ምን አንተ በእናትህ።
ሰላም ሰላም፣ እንዴት ናችሁ? ያው ሁላችሁም እንደምታውቁት እንግዲህ ችግር ተፈጥሯል። ያው ከሰዓዲ ጋር እዚህ ነገር ውስጥ እገባለሁ ብዬ ሳላስበው ነው የገባሁት። ማለት እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም ነበር። እንደ ማንኛውም ሰው prank ነው ያደረግኩት። ግን የኔ ልዩነቱ ምንድን ነው? የኔ ልዩነቱ 15 ቀን መቆየቱ ነው እንጂ ሌላ ምንም ያጠፋው ነገር የለም። በቃ ሁለተኛ ሚስት ብዬ prank አደረግኳት፣ በቃ አለቀ። ሌላ ምን አደረግኩኝ? አሁን ሰዓዳ አምራለች ማለት ሽማግሌም ልክ ያለሁኝ እንደዚህ አልቀበልም ብላለች። እና አሁንም እስኪ ለመጨረሻ ጊዜ ማለት በራሴ እስካሁን ድረስ በራሴ ሆኔ ብዬ አልጠየቅኳትም እና እኔ ልጠይቃት ነው እሷን ማለት ነው። ማለት እንደዚህ መጥፎ ነገር ያደረግኩ አልመሰለኝም ነበር። ብዙዎቻችሁ ራሱ እኔ ተናግራችሁኛል፣ አላስፈላጊ ነገሮችን ሙሉ ተናግራችሁኛል። ግን እኔ ትዳሬንና ቤተሰቤ መበተን ፈልጌ አይደለም እዚህ ደረጃ የደረስኩት። እኔ እንደ ማንኛውም YouTuber ስራ የሰራው መስሎኝ ነው። Prank ሁልጊዜ የምንደራረገው ነገር ነው እና ወይም ለመጨረሻ ጊዜ አሁን ሰዓዳ ልጠይቃት ኑረድንን ይዛህና ብየዋለሁ። እዚህ ይዟት ይመጣል። እንግዲህ ለመጨረሻ ጊዜ ጠይቃታለሁ። ማለት prank ኡን መቀበል አለባት እንደኔ ማለት ነው። Prank ኡን ልትቀበል ይገባል። ብዙዎቻችሁ ደግሞ የምታናፍሱ ሰዎች ስነ ስርዓት ልትይዙ ይገባል። እና ይህን ነገር እኔ ሁለተኛ ሚስት ያልኩት እህቴ ነች። እሷም ቢሆን አይተዋለኝ፣ በቪዲዮም ቢሆን አይተዋለኝ እንደናንተ ማለት ነው። እናንተ ግን አሁንም ሌላ ሌላ ነገር ነው የምትሉት። እሷም ቢሆን አይተዋለኝ እና ብዙ ጊዜ ይቅርታ ጠየቅኳት ከካሜራ ጀርባ ሳይሆን ዝም ብዬ ማለት ነው። እና አሁን ለመጨረሻ ጊዜ ይቅርታ ጠይቃታለሁኝ። ለመጨረሻ ጊዜ ማለት ነው። ኑረድንን ይዛህና ብየዋለሁ። እዚህ ይዟት ይመጣል። ለመጨረሻ ጊዜ ይቅርታ ጠይቃታለሁ። ማለት ጥፋተኛ ነኝ አውቃለሁኝ፣ አጥፍቻለሁኝ፣ ጥፋት አለብኝ። ማለት prank ነው ማለት የነበረብኝ ምናልባትም ቪዲዮ መጨረሻ ላይ ብላት ልትቀበል ትችል ነበረ። ግን እኔ ያው 15 ቀን ሆነን ዝም ብያታለሁኝ። ያው ስራ ቦታ ምናምን እቤት አልሄድኩም። አዎ ግን ስራ ቦታ ምናምን ነበርኩኝ። እሷ መምጣት ብትፈልግ ስራ ቦታ ታገኘኛለች። ስራ ቦታ ሁልጊዜም አለሁኝ። ግን ትተዋለች እሱ ሁሉንም ነገር ማለት ነው። እቤት ሁሉ እንዳመጣ ብላ አባራኛለች። እና አሁን ለመጨረሻ እድል ነው የምሰጣት። ይህን ቪዲዮ እናንተም እስከ መጨረሻው ተከታተሉት። ኑረዲን ይዟት እየመጣ ነው እንግዲህ ይቅርታ ልጠይቃት ነው ለመጨረሻ ጊዜ ማለት ነው። ይህን ነገር prank ኡን ሲጀምር እንግዲህ ካኗር ጋር ነው የጀመርነው። እንግዲህ ነግሬያችኋለሁኝ መጀመሪያም። ስለዚህ 15 ቀን የሚቆይ prank ብለን ነበር የጀመርነው። ግን ነገሮች ወዳልሆነ ቦታ ዙረው አሁን እሷም እምቢ ብላለች። በትልልቅ ሰው ማስጠየቋት ቤተሰብ ከመድረሱ በፊት እኛው እንቋጨዋል ብዬ አስቤ ነበረ፣ ግን ልትቀበል አልቻለችም። እስኪ አሁን ኑረዲን ይዣት እየመጣሁ ነው ብሏል። እስኪ እስከ መጨረሻው አብራችሁን ቆዩ። ኢንሻአላህ ትቀበላለች ብዬ ተስፋ አድርጋለሁ።
ማማ
አበባ ስትሽ
ያው እንግዲህ አወልም ስላለ በቃ አሁን እንትን በሉና እኔ ሊመጣ ለያዝልሽ እናንቺ በስነ ስርዓቱ ናችሁ። እሱ ጋር በቃ ማለት ያለውን ነገር እስኪ መጀመሪያ አንቺ እኛም አላወቅንም ነበር። ስለዚህ እስኪ እሱ ጋር ደግሞ ቀስ ብለሽ በስነ ስርዓት አውሪ።
የሚረዳኝ ሰው ነው ያጠፋው። በቃ እኔ አልፈልግም ስላችሁ በዛ በዚህ አድርጋችሁ በውሸት ነው እንደምታመጡኝ።
ማማዬ የኔ እናት
ነበር ዛሬ ልታስደብሩኝ ነው። የት ነው ታዲያ? የት ነው የመጨረሻ እንትን እንዲቆርጥለት አድርገው የሚሄዱ? ምን ዘልዛላ ነው በእናትህ ራሱ አጠፋ።
በቃ ይመጣል እንጠብቀዋለን። አሁን አብየዋለሁ።
ማማ
አጥፍቻለሁ። እንግዲህ በባህላችን መሰረት መጥቻለሁ። እንግዲህ ነው ያለው።
አትጃጃ ምኑን አንተ በእናትህ እስኪ እንደ አዲስ ሰው ሆነ የድሮ ዝቢላ በጣም የምታስጠላው በነገራችን ላይ።
እኮ ይቅርታ እያልኩሽ እኮ ነው ሳዲ። እኔ በቃ
እሺ ስለምን ነው ይቅር የምትለኝ? ይቅርታ እንደማደርግ ስማ ልንገርህ፣ መጀመሪያ እኔን ስማኝ። መጀመሪያ ስታስብ ማለት ነው ስታስበው ስኬ ይሄን ስራ ስትሰራ ሚስቴ ትጎዳለች። ይሄ ነገር
ይኸውልሽ እኛ YouTuber ነን አይደለ? ምንም አይነት ቪዲዮ እንሰራለን። አብዛኛውን ጊዜ prank እኮ የመጀመሪያችን አይደለም፣ ይሄ ነገር ስንሰራ ማለት ነው።
Prank 15 ቀን ሰርተን እናውቃለን። በእናትህ 15 ቀን ተሰርቶ ያውቃል? በማን ሀገር ነው prank 15 ቀን? ምንድን ነው ደግሞ የምትቆጣው?
እኮ እየተቆጣሁ አይደለም፣ ስሚኝ፣ እኔ እየተቆጣሁ ሳይሆን አሁን ይቅርታ እየጠየኩሽ ነው።
ደግሞ
በቃ ይቅርታ አድርጊልኝ፣ በቃ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ።
በቃ አትንካኝ እባክህ፣ ቀበል እንዴ
ይቅርታ አድርጊልኝ ነው ያልኩት። እኔ ከእናንተ ጋር ነው መኖር የምፈልገው። በቃ ይሄን ነገር አጥፍቻለሁኝ። ልጅቱ ደግሞ እህቴ ነች።
ስማ
በደንብ እሱን ደግሞ ቪዲዮም ላይ በደንብ አስረድቻለሁ። በዛ ላይ ክርስቲያን ናት። እንዴት ነው ሁለተኛ የማገባው?
እሺ አሁን የራስህን ብቻ ታውራ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
እኮ መጀመሪያ
ተማም እንዴ እህቴ ናት፣ እህቴ ናት። እባክህ ያልተሳካልህ ጊዜ እንዳሰብከው አልሆነልህም ህይወቱ አይደል?
እንደዛ አይደለም። እኔ አንቺን prank ለማድረግ ነው መጀመሪያም የሰራሁት ያንን ቪዲዮ።
15 ቀን prank ይደረጋል እንዴ?
15 ቀን የቆየንበት ምክንያት እሱን አስረዳሻለሁ። ገብቶሻል? እኔ እያልኩሽ ያለሁት አሁን እኔ prank ነበር ይሄን ነገር 15 ቀን ይቆያል ብዬ እኔ ከዛም በላይ ልንቆይ እንችል ነበረ። ግን አሁን በቃ አንቺ ጓ ስትይብኝ ነው የተናገርኩት እንጂ በቃ prank ኡን ለረጅም ጊዜ ቆይ ያሰብኩት እና ሰርጉም የውሸት ነው፣ ልጅቱም እህቴ ነች።
እና ለምን ኧረ እባክህ አዎ አምናለሁ። ጅል ነኝ። ይሄን ያክል ስታስበኝ ጅል ነኝ፣ ስታይኝ ጅል እመስልሃለሁኝ።
እንዴት አድርጌ ላስረዳሽ? እንዴት አድርጌ ላስረዳሽ?
እሺ ስማኝ ስማኝ ልንገርህ። አሁን እኔ ሚስትህ ሰአዳ ማለት ነው ገለሃት ሂደሃል። አሁን እንደገና ልድን ነው ገለኸኝ ሂደሃል። እንዳታስበው በቃ ሁለተኛ ህይወት እንደዛ እሰጥሃለሁ።
እኮ prank ነው እያልኩሽ እኮ እኔ prank ነው አልኩሽ እኮ ልታምኚኝ ይገባል ይሄን ነገር።
እሺ prank ከሆነ እዛው prank ኡ ያዋጣሃል እኮ 15 ቀን የቆየበት ቦታ እዛው ቀጥልበት።
Prank ኡ ይቅርታ አድርጊልኝ በቃ እኔ ከልጅና
አትንካኝ አልኩህ፣ አትንካኝ በቃ አትንካኝ። ሁለተኛ እንዳትነካኝ በጉልበት ነው እንደምትጠቀመው። ፈቅ በል ወደዛ ሻሻ። ሁለተኛ እኔ እናንተ የሚባል ነገር የለም። ሞቷል፣ ገለኸዋል። ስለዚህ ሄደህ ያን ህይወት ሳይሳካልህና እንዳሰብከው ሳይሆን ሲቀር መጣህ ተመልሰህ። አንተ የኔ ቤቱ ትዳር ማለት የአባት ቤት የምወጣበትና የምገባበት መሰለህ እንዴ? ትዳር እኮ ነው ይሄ ወይስ እንደ ይሄ ጨዋታ መስሎ ነው? የራሱ ጉዳይ። ሁለተኛ እንዳትረብሽኝ እንዴ።
ልትረጂኝ ይገባል። እኛ እኮ YouTuber ነን። ምንድን ነው የምትይኝ? እኛ እኮ ይሄን ነገር እኮ ልንሰራው ሁልጊዜ እኮ ነው የምንሰራው። ምንድን ነው የምትይኝ?
ኧረ እባክህ ሁልጊዜ እና ታዲያ 15 ቀን ሰርተን እናውቃለን እንዴ?
15 ቀን ቢሆን እህቴ ናት ልጅቱ እያልኩሽ አይደለም እንዴ? ምንድን ነው የምታወሪው አንቺ? እኔ እየነገርኩሽ አይደለም እንዴ?
Prank ከሆነ በ15 ደቂቃ ወዲያውኑ መንገድ ነው። የዚያኑ ሰዓት ሰርግ በተሰረገበት ሰዓት ስማ፣ እንደዛ ተቆጥቼ ስማ፣ እንደዛ ተቆጥቼ ስሄድ ማለት ነው።
ታዲያ prank ነው
እንደዛ ተቆጥቼ ስሄድ እና እንደዛ እያለቀስኩ ስሄድ የዛ ሰዓት በተናገርክ
ይገባል። ያን ነገር
እሺ አሁን እሺ ንገረኝ። አሁን ልብህን አመመህ?
አዎ በቃ እኔ ከእናንተ ውጭ መኖር አልችልም።
ልብህን ካመመህማ የዛን ሰዓት እኔ ልቤን እንደዛ ነበር ያመመኝ። ወቀዋ እስኪ ግባ
ድን prank ነው አልኩሽ። የምር አይደለም አይደለም እንዴ? ምን ሆነሽ
እና የዛን ሰዓት የታመምኩትን ህመም የዛን ሰዓት ያሳለፍኩትን በደቂቃ ታስታውሳለህ? ታውቃለህ?
ይገባኛል። ይሄ ነገር ግን prank ነው። ሁልጊዜ
ቢገባህ ኑሮ ወዲያውኑ ነግረኸኝ ማለት ነው። በቃ ይሄ prank ነው እንተው ነው ብለህ ትነግረኝ ነበር። ግን ከዛ ጀምሮ ጸጥ ብለህ እኔ ስሰቃይህ ሲያመኝ ምግብ አይበላኝ ብሎ ቀኑ አይመሽልኝ እንቅልፍ አይወስደኝ ብሎ ስከርም አንተ የት ነበርክ? የት ነበርክ? የዛን ሰዓት prank እየሰራህ ነበር።
ይሄን ነገር እኮ ለብዙ አመታት ስንሰራው ኖረናል። በቃ በመሀል ስለተው ነው ዘንግተሽ ነው እንጂ እኮ prank እኮ ለብዙ ጊዜ እየሰራን ነው አይደለም እንዴ? ብዙ ጊዜ
ሰርተናል፣ ግን ከ15 ደቂቃ የበለጠ ሰርተን አናውቅም። ታውቃለህ?
ታዲያ ይሄ እኮ 15 ቀን መቆየቱ ምን ችግር አለው? ውሸት መሆኑ አይደል ዋናው።
ምን ችግር የለውም አይደል? ሄደህ ከቤት መምጣት አቁመህ ቤት አመጣ የምታድረው ሌላ ቦታ ይሄ prank
እኮ ይኸውልሽ፣ እያደርኩ የነበረው ጓደኛ ቤት ነው። ገብቶሻል? እኔ ቤት ሲጀመር ለእሱ አልተከራየሁም። አንደኛ ማለት ልጅቱ እህቴ ነች አልኩሽ። ስሚኝ ልንገርሽ እኮ ልንገርሽ፣ ቆይ ስሚኝ፣
ማን ብሎ ማን አሁን የጠፋች ይደብቅሃል ነው
አይደለም። ይኸውልሽ
በቃ ሰቀጥሬ እባክህ። እኔ የሚባል ልጅ ቀጥ አንዴ ብርጭቆ ሰበርከው፣ ሁለተኛ ተመልሶ እንደዛ አይሆንም እና ስለዚህ እኔ የሚባል እንዳታስበው፣
በህልምህም እንዳታስበው። የእውነት አላደረኩትም እኮ አልኩሽ።
አባትነትን አልከደን በፈለክበት ሰዓት ልጅህን እየመጣህ ማየት ትችላለህ። ከዛ ውጭ ግን ሁለተኛ እኔ እናንተ ብሎ ነገር የለም። በቃኝ ጨጓራዬ ተላጠ ታውቃለህ። በጣም አመመኝ በአንተ የተነሳ። ሲነግሩህ የማይገባህ ደደብ ነህ። እሺ እኔ ካንተ በላይ ነው ያለቀስኩት። ያንተ ስንባ እኔ ደም ነው ያለቀስኩት ታውቃለህ። ቤቴን ዘግቼ ደም አልቅሼ ነው የከረምኩት።
ይኸውልሽ እኔ እኮ እየነገርኩሽ
የራስህ ጉዳይ። አልሰማህም አልሰማህም አልኩህ።
ይቅርታ እየጠየቅኩሽ ነው። ይቅርታ አልኩሽ። እግርሽ ስር ወደቅኩኝ ከፈለግሽ።
አትንካኝ በቃ ጅል ጅራጅ መጀመሪያ prank አዋጣህ አልሰማህም።
በቃ prank ነው።
ኧረ እባክህ እኔ ላምንህ ጅል መሰልኩ እንዴ?
እንዴት ነው የማታምኚው? ውሸት ነው አልኩሽ አይደለም። ከፈለግሽ ልጅቱን አመጣልሻለሁኝ። በቃ ልጅቱ ራሷ ትነግርሻለች ከፈለገኝ ማለት ነው።
ነገርኩህ። ልጅ ማየትና አላድን እንትን ማለት ከፈለክ እኔን አታናደኝ። በቃ ይበቃል። ካሁን በኋላ በቃ ስንቴ ገለህ ቀበርከኝ። በቃ በቃ ልጅቱ ይላል እንዴ?
ቁጭ በይና በስነ ስርዓት
አልሰማህም። እባክህ መጨረሻ ላይ የሆነ እንዳሰባችሁ ሳይሆንላችሁ ሲቀር ህይወት እንደገና
እንዳሰብኩት አይደለም። ቁጭ በይና ነው ቁጭ በይሽ፣ ቁጭ በይ ላስረዳሽ። ከመጀመሪያው ጀምሬ ላስረዳሽ።
ቁጭ አለ ነው እባክህ። ልጅ እየመታ ነው
እኮ።
ከኑረዲን ጋር ልጅቱ ችግር የለውም አሁን ልንገርሽ፣ እኔ prank ኡን ያሰብነው ለ15 ቀን ነበር አልኩሽ እኮ የውሸት ስራ አድርገን አንቺ
እኮ ቢሆንም እሺ፣ ለምን ለኔ አልነገራችሁኝም? Prank
አንቺ ነው prank የሚደረግ። አንቺ ከነገርንሽ prank ሆንሽ ምን ችግር አለው?
እና 15 ቀን ድረስ prank ነው እንዴ? ሙቻለሁ እኮ በቃ የለውም የለውም በቃ እኔ የሚባል አንተ ጋር ያለኝ ግንኙነት በቃ ቆርጬ ጥየዋለሁ። ገባ?
እንደዛ አይሆንም ሰዓዳ፣ እንደዛ አይሆንም። ይኸውልሽ ይኸውልሽ
አልሰማህም። አትንካኝ፣ በቃ አልሰማህም፣ እንዳትነካኝ።
ቆይ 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 ተረጋጊ። ስሚ ስሚ ሰዓዳ፣ ቁጭ በይ ቁጭ በይና እናውራ። ልንገርሽ
አሁን በግድ እያስገደድከኝ ነው። በእናትህ በእናትህ ቆይ ልቀቀኝማ።
ቁጭ በይና ልንገርሽ።
ልጅ ላመጣ ነው እንግዲህ።
ቆይ ኑረዲን ጋር እናታችሽ። ቆይ ተረጋጊ፣ ቆይ ተረጋጊ።
ሁለተኛ የምትገናኝበት ነገር ምንም የለ። እንዳታስበው እንዳታልመው አልኩህ።
እንደዛ አይሆንማ፣ እንደዛ አይሆንማ።
በእናትህ ወግድልኝ አሁን ፍቅ ብሎ ወደዛ።
ይኸውልሽ ተረጋጊ፣ ይቅርታ አድርጊልኝ።
አንተ በጉልበት አትግፋኝ ወደዛ።
ተረጋጊና
እሺ ጠይብ አትንካኝ። ሳትነካ መናገር አትችልም እንዴ?
ተረጂኝ። አሁን መጀመሪያ በደንብ
እሺ ተናገር።
እኔ እናንተ ጋር አንድ መሆን ነው የምፈልገው። አንድ ላይ እናንተ ጋር ልጄና ሚስቴ ጋር ቤተሰቤ ጋር አንድ ላይ እኔ ቤተሰቤ ልበትናለሁ ብዬ አልነበረም። ይሄን ለስራ ነው ታውቂያለሽ፣ ታይቶብህ ነው የምንሰራው። ይሄን ነገር ልትረጂኝ ይገባል።
በ15 ቀን prank በጣም ቆንጆ prank ነው። ምርጥ
ይሄ አይደለም የሚሆነው። ሰዓዳ ትንሽ ነው።
ስማ አንድ ነገር ልንገርህ ማለት ነው፣ የመጨረሻ ማስጠንቀቂያ ልስጥህ። እኔ ሲጀመር እዚህ አንተ በጣም እያስጠላኝ ነው። ጠዋትም ማታም ሽምግልና ምናምን ራስህ አጥፍተህ ማለት ነው። አልሰማህም ስል ስማ፣ ካሁን በኋላ እዚህ መኖርም አልፈልግ። አንደኛ ልጄን ይዤ ወደ አዲስ አበባ ነው መኖር የምፈልገው። እስከ ዛሬም ቁጭ አልኩት እያመቻቸውና ቤት እያስፈለግኩ ነበር እዛ ገባ። ስለዚህ ከፈለክ ልጅህን በፈለክበት ሰዓት መጥተህ ማለት ነው ከ28 ቀን በፊት ምናምን 28 ቀን በፊት ሳይሆን በሳምንት ከወር ምናምን መጥተህ ማየት ትችላለህ። ከዛ ውጭ ግን እየደወልክ ምናምን እንዳትረብሸኝ። አባት ነህ፣ ልጅህን በናፈቀች ሰዓት መጥተህ ማየት ትችላለህ።
በቃ አብረን እንሂድ። እሺ በቃ እዛም ቢሆን በቃ ወይ አትሄጂ፣ አብረን እንሂድ፣ አብረን እንሂድ።
አንተና እኔ አብረን ማለት ነው።
ውሸት ነው አልኩሽ እኮ አልተረዳሽኝም።
አብረን የምንኖርበትና አብረን እያለንበት ደስታ ህይወታችን አበላሽተዋል።
ውሸት ነው አልኩሽ፣ ይሄ ነገር prank ነው።
አልሰማህም አልኩህ። በቃ
ምን ሆነሽ ነው? እኔ ያን እናንተ መኖር አልችልም። እባክሽ
ነገርኩህ። ድብን በል ድብን በል የራሱ ጉዳይ ድብን በል አልኩህ።
እባክሽ አልኩሽ እኮ እባክሽ።
እኔ ገድለኸኛል፣ ቀብረኸኛል፣ አልሰማህም። ካሁን በኋላ ልሄድ ነው።
ይኸውልሽ ስሚ፣ ተረጂኝ፣ መጀመሪያ ተረጂኝ እባክሽ።
አትንካኝ፣ ሳትነካኝ ማውራት አትንካኝ አልኩህ።
እኮ ተረጂኝ አልኩሽ።
እሺ
ተረጂ፣ መጀመሪያ አዳምጪኝ፣ እኔ ጋር ማለት ነው። እኔ አሁን እናንተ ጋር መኖር ነው የምፈልገው። ከእናንተ ጋር አብሬ ነው መኖር የምፈልገው አልኩሽ።
ስልኬን አምጣ። እሺ
ይቅርታ ጠየቅኩሽ። ከዚህ ወዲያ ምን ላድርግሽ? ምን ልሁንልሽ?
የራሱ ጉዳይ ድብን በል። ስማ እኔ አንተ ጋር መኖር አልፈልግም ካልኩስ ግድ ነው ግድ ነው አይደል? እኔ ልጄ ጋር አልሰማህም አልኩህ። በቃ አልሰማህም። በቃኝ በቃኝ። እኔ አጭስህ አድርገልኝ ነው።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለዓመታት።
ቆይ ቆይ ተረጋጋ። መጀመሪያ እኮ ቆይ ቆይ ተረጋጋ። ተዋት። እሺ አስቆማታለሁ።
መኖር አልችልም። መኖር
ቆይ ተረጋጋ። መጀመሪያ ጥፋቱን እኮ አጥፍተኸዋል እኮ መጀመሪያ ተረጋጋ። ተዋት እስኪ ቆይ የትም አትሄድም እሷ። እስኪ አንተ እንደዚህ መጀመሪያ ጥፋቱን አጥፍተኸዋል። ስለዚህ አሁን በቃ በተረጋጋ መንፈስ ሆነህ እስኪ ራስህን ሁን መጀመሪያና ያለው ነገር በቃ እናስረዳታለን ቀስ በቀስ ማለት ነው። አሁን እሷ ቶሎ አትረዳንም እንዴ? ስለዚህ ቀስ በቀስ እናስረዳታለን። መጀመሪያ አንተ ተረጋጋ።
እለቃለሁ እያለኝ ነው። ስለዚህ አስቆማት።
ታዲያ መቼም ዛሬ ግን ጓዛን ጠቅልላ አትሄድ፣ ብትሄድ ነገ ከነገ ወዲያ ነው። ስለዚህ ቀስ በል፣ ሰፊ ጊዜ አለ፣ እናስረዳታለን። መጀመሪያ አንተ ተረጋጋና ራስህን ሁን እስኪ።
ነገር እኮ prank ነው የሰራ ነው። ብትረዳኝ ይገባ ነበር።
Prank ቢሆን ዙሮ ይሄ ነገር 15 ቀን አንተ ውጭ እያደርክ እንዴት ነው እሷስ እንትን የምትለው? ስለዚህ አንተ እንደዚህ መሆንና ራስህን መጣል እኮ እሷን የሚመልሳት ነገር አይደለም። ስለዚህ መጀመሪያ አንተ ተረጋጋ።
እንደዚህ አይሆንም ኑረዲን፣ እንደዚህ አይሆንም፣ እንደዚህ አይሆንም፣ እንደዚህ አይሆንም።
ታዲያ እንግዲህ በአንዴ እሺ፣ እስኪ በአንዴ ጊዜ ይቅርታ እንድትልህ ትለኛለህ ብለህ ነው እንዴ ያሰብከው አንተ? እንዴት ነው ለእሷ እሷስ እንዴ አንተ እንዴት በእሷ ቦታ ብትሆን አንተስ የምታደርገው ነገር? ስለዚህ ተረጋጋ።
ዝም በል።
እስኪ ራስህን መጀመሪያ።
ካሜራውን አጥፋ፣ ካሜራውን አጥፋ ነው ማለት እኔ ይሄ ነገር ይፈጠራል ብዬ አላሰብኩም ነበረ። እሷ ግን ገግማለች። ሽማግሌ ምላኩኝ እንግዲህ ልትመለስ አልቻለችም። ምን እንደማደርግ አላውቅም። ኑረዲን ካፖርሳዋን ይዘህላት ሂድ።
ሁሉም የፈለኩት እኔ ስራ መስራትና በቃ እኔ መጥፎ ነገር ይፈጠራል ብዬ ጭራሽ አላሰብኩትም ነበረ። እንግዲህ እሷ አምራለች። ይህን ያህል መጥፎ ነገር አስቤ አልነበረም። እኔ YouTuber ነኝ፣ prank እንደምንሰራ ሁላችሁም ታውቃላችሁ። ስለዚህ ይህን ነገር ለ prank ብዬ ነበር የሰራሁት። አላቅም ብቻ። ቻው guys። እንግዲህ እንዳያችሁት ነው ነገሩ ሁሉ ማለት ነው። ወዳልሆነ ቦታ እና ወዳልሆነ እንትና ያመራብኝ ነኝ። ብቻ ሁላችሁንም ይቅርታ ብያለሁኝ። ጭራሽ ሀገር ለቅ ነው አለችኝ። እንግዲህ እንደምታዩት